አዎንታዊ ስብዕናን ለመላበስ የሚደረጉ እርምጃዎች። ሰላም፣ እንዴት አላችሁ? ውድ የሜሎክ ቲዩብ ተከታታዮች፣ ሜሎክ ቲዩብ በሕይወታችን ላይ ትልቅ ነገርን ለመፍጠር የተዘጋጀ የዩቲዩብ ቻናል ነው። ስለዚህ subscribe በማድረግ ቤተሰብ ይሁኑ። አዎንታዊ ስብዕና ወይም ደግሞ positive የሆነ personality ን ለማጎልበት የሚወሰዱ እርምጃዎች አሉ። አንድ ቀን መብረርን ለመማር የሚያስፈልግ ሰው ወይም ደግሞ መብረርን ለመማር የሚያስብ ሰው በቅድሚያ መቆምና መራመድን እንዲሁም መሮጥን መማር አለበት። ኃላፊነትን መቀበል አለብን። አንድ ሰው አዎንታዊ ስብዕና እንዲኖረው የመጀመሪያ እርምጃው ኃላፊነትን መቀበል የሚችል ሰው መሆን አለበት። ኃላፊነቶች ሊሸከሟቸው ወደሚችሉት ሰው ጫንቃ ያመራሉ። ሰዎች ለተጨማሪ ኃላፊነት ሲቀበሉ ለገዛ ራሳቸው እድገትን ያስገኛሉ። ኃላፊነት የሚሰማው ባህሪ ተጠያቂነትን ይቀበላል። ይሄ ደግሞ ብስለትን ያመለክታል። ኃላፊነትን መቀበል የአመለካከታችንና የምንሰራበት ሁኔታ ነጸብራቅ ነው። ብዙ ሰዎች በአግባቡ ከተከናወነ ነገር ጋር ስማቸው ለማስጠራት ይፈጥናሉ። ይሁንና ነገሮች በተበላሹ ጊዜ ፈጥነው ኃላፊነቱን የሚቀበሉት በጣም ጥቂቶቹ ናቸው። ኃላፊነትን የማይቀበል ሰው በኃላፊነት ከመጠየቅ ነፃ አይሆንም። አይነተኛ ዓላማችሁ ኃላፊነት የሚሰማው ባህሪ ማዳበር ነው። የማመካኘት ጨዋታችሁን አቁሙ። ሌላው ሰው ሁሉ ያደርገዋል ወይም ይህንን ማንም ሰው አያደርግም፣ አሊያም ይሄ ያንተ፣ ያንቺ፣ የእናንተ ጥፋት ነው እና የመሳሰሉትን አባባሎች አስወግዱ። ኃላፊነትን የማይቀበሉ ሰዎች ተጠያቂነትን በወላጆች፣ በመምህራንና በተፈጥሮ ባህሪያት ላይ ያላክካሉ። አምላክን፣ ዕጣ ፈንታን፣ እድልን ወይም ደግሞ ከዋክብቱን ተጠያቂ ያደርጋሉ። ኃላፊነት የሚለማው ባህሪ ገና ከልጅነት ጀምሮ መስረጽ ይገባዋል። በተወሰነ ደረጃ ታዛዥነትን ሳይኖር ይህንን ባህሪ ማስተማር አይቻልም። አላስፈላጊ ነገሮች ላይ ማተኮር ኃላፊነታችንን ያዘናጋናል። አስቡት እስኪ፣ በማይረባ ነገር ላይ የሚያተኩር አእምሮ ማከናወን የሚገባቸውን ነገሮች ከማድረግ ይልቅ ኃላፊነትን በሌላው ላይ በማላከክ ይባትላል። ጥንታዊ የህንዳውያን ጥበብ የመጀመሪያው ኃላፊነታችን ላለንበት ማህበረሰብ፣ ሁለተኛው ለቤተሰባችን፣ ሶስተኛው ደግሞ ለገዛ ራሳችን መሆኑን ያስተምረናል። ይህ ተዋረድ ከተገላበጠ ማህበረሰብ መፍረክረክ ይጀምራል። ማህበራዊ ኃላፊነት የእያንዳንዱ ዜጋ የሞራል ግዴታ መሆን ይገባዋል። ኃላፊነትና ነፃነት ጎን ለጎን ይሄዳሉ። የመልካም ዜጋ አይነተኛ መለያው ተገቢውን የሥራ ድርሻውን ለመወጣት ፈቃደኛ ሆኖ መገኘቱ ነው። ኃያልነት ዋጋው ኃላፊነት ነው። ማህበረሰቦች ብዙ ጥፋት የሚያደርሱባቸው ወስላቶች በሚፈጽሟቸው ተግባራት ሳይሆን በመልካም ሰዎች መፍዘዝ የተነሳ ነው። እንዴት ያለ እርስ በርሱ የሚጋጭ ሐሳብ ነው! መልካም ሰዎች ፈዘው ጥፋትን እንዳላዩ ሆነው ለማለፍ ከቻሉ እንዴት መልካም ሊሆኑ ይችላሉ? ጥያቄው ያለው ማህበራዊ ኃላፊነታቸውን የተወጡ የሚገኙ መሆናቸው ላይ ነው። ክፋት እንዲያቆጠቁጥ መልካም ሰዎች ምንም ነገር ማድረግ የለባቸውም። ያን ጊዜ ክፋት ያብባል። አሳቢነትን ማሳየት አለብን። አንድ የ10 ዓመት ልጅ ወደ አይስክሬም መሸጫ ሱቅ ይሄድና ወንበር ከያዘ በኋላ ከአስተናጋጁ ሾጣጣ አይስክሬም ዋጋው ስንት ነው ብሎ ይጠይቀዋል። አስተናጋጁም 75 ሳንቲም መሆኑን ትነግረዋለች። ልጁ በእጁ ላይ ያሉትን ሳንቲሞች ከቆጠረ በኋላ አንድ በአነስተኛ ስኒ የሚሸጥ አይስክሬም ዋጋው ስንት እንደሆነ ይጠይቃል። አስተናጋጇ እያመናጨቀችው 35 ሳንቲም ነው ብላ መለሰችለት። ልጁም በአነስተኛ ስኒ የሚሸጠውን አይስክሬም ስጭኝ ብሎ ያዛትና የመጣለትን አይስክሬም በልቶ ሂሳቡን ከፍሎ ይወጣል።
አስተናጋጇም ባዶውን የአይስክሬም ማቅረቢያ ዕቃ ለማንሳት በመጣች ጊዜ ልቧ በጣም ተነካ። ከዕቃው ስር በጉርሻ መልክ 10 ሳንቲም አስቀምጦላት ነበር። ትንሹ ልጅ አይስክሬም ከማዘዙ በፊት ለአስተናጋጇ አስቦላት ነበር። በዚህም ለሰዎች ያለውን አዛኝነትና አሳቢነት አመላክቷል። ከራሱ በፊት ለሌሎች አስቧል። ሁላችንም እንደ ትንሹ ልጅ ብናስብ ኑሮ የምንኖርባት ዓለም እንዴት ያለች ታላቅ መኖሪያ ስፍራ በሆነችልን ነበር። አሳቢነትን፣ ጨዋነትና ትህትናን አይለያችሁ። አስተዋይነት የአሳቢነት የአመለካከት ያሳያል። አሸንፋለሁ፣ እናንተም አሸንፉን አስቡ። አንድ ሰውዬ ይሞትና ቅዱስ ጴጥሮስ ከመንግስተ ሰማያትና ከገሃነመ እሳት ወደ የትኛው መሄድ እንደሚፈልግ ይጠይቀዋል። ሰውየው ውሳኔ ላይ ከመድረሱ በፊት ሁለቱንም ቦታዎች ለማየት ይችል እንደሆነ ጥያቄ ያቀርባል። በጥያቄውም መሰረት ቅዱስ ጴጥሮስ መጀመሪያ ወደ ገሃነም ይዞት ይሄዳል። በዚያም ብዙ አይነት የተትረፈረፉ ምግቦች የተደረደረበት ረጅም ጠረጴዛ ያለበት ትልቅ አዳራሽ ያያል። በሐዘን የተኮራመተ ከሲታ ፊት ያላቸው ሰዎች በጠረጴዛው ዙሪያ በተርታ ተቀምጠዋል። ሰዎቹ በረሃብ የተዳከሙ ከመሆናቸው ሌላ አንዳቸውም አይስቁም። ከዚህ በተጨማሪም አንድ ሌላ ነገር ተመልክቷል። በሰዎቹ እጆች ላይ 4 ጫማ ርዝመት ያላቸው ሹካዎችና ቢላዎች የታሰሩ ሲሆኑ ሰዎቹ ጠረጴዛው ላይ ያለውን ምግብ በማንሳት ወደ አፋቸው ለመክተት ብርቱ ጥረት ይዘዋል። ይሁንና አንዳቸውም አልተሳካላቸውም። በመቀጠል ቅዱስ ጴጥሮስ ሰውየውን ወደ መንግስተ ሰማያት ወስደው እዚያም በርካታ የምግብ አይነቶችን የያዘ ረጅም ጠረጴዛ ያለበት ትልቅ አዳራሽ አየ። ከጠረጴዛው ጎን በሁለቱም አቅጣጫ 4 ጫማ ርዝመት ያላቸው ሹካዎች፣ ቢላዎች በእጆቻቸው ላይ የታሰሩባቸውን ሰዎች በተርታ ተቀምጠዋል። ይሁንና እነዚህ ሰዎች እርስ በርሳቸው እየተነጋገሩ የሚሳሳቁ ከመሆናቸው ሌላ በደንብ የጠገቡ ጤናማ ሰዎች ናቸው። ምክንያቱም ሰዎቹ በጠረጴዛው እያሻገሩ እርስ በርስ ይጎራረሳሉ። ስለ ገዛ ራሳቸው ብቻ የማያስቡ በመሆናቸውና አንተም እኔም እናሸንፍ ስለሚያስቡ በዚህ የተነሳ ደስታ፣ ብልጽግና፣ መዝናናትና እርካታን ያገኛሉ። ሕይወታችንም ልክ እንደዚህ ነው። ደንበኞቻችንን፣ ቤተሰቦቻችንን፣ አሰሪዎቻችንንና ሰራተኞቻችንን ስናገለግል ያለምንም ጥርጥር እናሸንፋለን። ቃላትን በጥንቃቄ እንምረጥ። የፈለገውን ነገር እንደመጣለት የሚናገር ሰው በመጨረሻው የማይፈልገውን ነገር መስማት ይሆናል። ብልሃተኛ ሁኑ። ብልሃት ቃላትን በጥንቃቄ በመምረጥና እስከምን ድረስ እስከሚሄድ ማወቅን ያካትታል። ከዚህ ሌላ ብልህነት ሲባል ምን ትዝ ይላችኋል? ብልህነት ሲባል ማለት የሚገባንንና ሳንል ልንተወው የሚገባንን ነገር ምንነት ማወቅ ነው። ተሰጥኦ ያለ ብልሃት ሁልጊዜም ጠቃሚ ሆኖ ላይገኝ ይችላል። ቃላት አመለካከትን ያንጸባርቃሉ። ቃላት ስሜትን በመጉዳት ግንኙነትን ያበላሻሉ። ከየትኛውም የተፈጥሮ አደጋ የበለጠ ተገቢ ባልሆኑ የቃላት ምርጫ ብዙ ሰዎች ተጎድተው ሊሆን ይችላል። የመረጣችሁትን ነገር ከመናገር ይልቅ የምትናገሩትን ነገር ምረጡ። በጥበብና በቂልነት መካከል ያለው ልዩነት ይኸው ነው። ከልክ ያለፈው ወሬ መስተጋብር አይደለም። ትንሽ በማውራት ብዙ ተናገሩ። ቂል ሳያስብ ይናገራል፣ ብልህ ሰው ግን ከመናገሩ በፊት ያስባል። በምሬት የሚወጡ ቃላት ሊጠገን የማይችል ጉዳት ሊያስከትሉ ይችላሉ። አብዛኛውን ጊዜ ወላጆች ከልጆቻቸው ጋር የሚነጋገሩበት መንገድ የልጆቹን የወደፊት ዕጣ ፈንታ ይቀይሳል። የምላስ ወለምታ። አንድ ገበሬ የጎረቤቱን ስም በክፉ ያነሳና መሳሳቱን በተረዳ ጊዜ ለኃጢአቱ ንስሐ ለመግባት ወደ ነፍስ አባቱ ዘንድ ይሄዳል። የነፍስ አባቱም አንድ አቅማዳ ሙሉ ላባ በመያዝ ከተማ መሃል ወስዶ እንዲጥለው ይነግሩታል። ገበሬውም የተባለውን ያደርጋል። ከዚያም በኋላ የነፍስ አባቱ ተመልሶ ወደ ከተማው እንዲሄድና የጣለውን ላባ አንድ በአንድ ሰብስቦ እንደገና አቁማዳውን ሞልቶ እንዲመጣ ያዙታል። ገበሬውም የታዘዘውን ለመፈጸም ቢሞክርም ላባዎቹን በነፋስ ስለተበታተኑ ሊሳካለት አልቻለም። ባዶውን አቁማዳ ይዞ በተመለሰ ጊዜም የነፍስ አባቱ አንድ የተናገርካቸውም ቃላት ልክ እንደ ላባዎቹ ናቸው። እንደ ዋዛ ካፍህ ወጥተው የነበረ ቢሆንም መልሰህ ልትውጣቸው አትችልም። ስለዚህ ለሌላ ጊዜ ካፍህ የሚወጡ ቃላትን ተጠቅመህ ተጠንቀቅ፣ መምረጥ ይኖርብሃል አሉት። ሌላው አዎንታዊ ስብዕና እንዲኖረን ጠቃሚ እርምጃዎች ውስጥ አንዱ ፈገግታና ደግ መሆን ነው። ፈገግታ ምንም ባያስከፍልም ብዙ ነገሮችን ይፈጥራል። ሰጪዎቹን ሳያደኸይ ተቀባዮቹን ያበለጽጋል። ከመቅጽበት ተከስቶ ትዝታው ለዘላለም ይዘልቅ ይሆናል። ያለ ፈገግታ ለመኖር ችሎ የበለጸገ ማንም ሰው የለም። ፈገግታ በሚያስገኛቸው ጥቅሞቹ የበለጠ የመግለጽ እንዳልቻለ ሰው የሚደኸይም ማንም ሰው የለም። ስለዚህ ፈገግታ ይኑረን። ፈገግታ ከቤት ውስጥ ደስታን ይፈጥራል። በስራ ዓለም ወዳጅነትን ያሳድጋል። የጓደኞች ማረጋገጫ ፊርማም ነው። ፈገግታ በድካም ለዛሉ ማረፊያዎች፣ ተስፋ ለቆረጡ የቀን ብርሃናቸው ላጡ የማለዳ ፀሐያቸው ሲሆን፣ የተፈጥሮ ደግሞ አይነተኛ የችግር ማርከሻ መድኃኒቷ ነው። ለማንም ሰው ቢሆን ወጥቶ እስኪገለጥ ድረስ ምንም አይነት ጥቅም ስለሌለው በልመና ሊገኝ፣ ሊገዛ፣ ሊበደር ወይም ደግሞ ሊሰረቅ አይችልም። በዕለት ውሏችሁ ውስጥ አንዳንድ የልብ ወዳጆቻችሁ ፈገግታን ሲለግሷችሁ በጣም ይደክማቸው ይሆናል። እናንተ ግን ፈገግታችሁን አትንፈጓቸው። ምንም የሚሰጡት ነገር የሌላቸው ሰዎች ያን ፈገግታ የሚያስፈልጋቸው ማንም ሰው የለም። ፍልቅልቅነት ከመልካምነት ተነስቶ የሚፈስ ጅረት ነው። ፈገግታ ማስመሰያ ወይም ከልብ የመነጨ ሊሆን ይችላል። ቁልፉ ያለው ከልብ የመነጨ ፈገግታ ላይ ነው። ከመኮሳተርና ፊትን ከማጨፍገግ ይልቅ ፈገግ ማለት ይቀላል። ከነጭናጫ ሰው አጠገብ መሆን የሚሻ ማን ነው? ከባለበት ነጭናጫ ሰው በስተቀር ማንም ይህንን አይፈልግም። ፈገግታ ተዛማጅ ከመሆኑም ሌላ የፊትን ገጽታ ለማሻሻል የሚቻልበት ቀላል ዘዴ ነው። ፈገግታ የተላበሰ ፊት ሁልጊዜም ተቀባይነትን ያገኛል። ሌሎች ሰዎች ባህሪ አዎንታዊ ፍቺ መስጠት አለብን። በቂ እውነታ በሌለበት ጊዜ ሰዎች በደመነፍስ ለሌሎች ሰዎች ድርጊቶች ወይም ስንፍናዎች አሉታዊ ፍቺ ይሰጣሉ። አንዳንድ ሰዎች በፓራኖያ ሰዎች ሁሉ ጠላቶች ናቸው ብሎ ማሰብ በሽታ ስለሚሰቃዩ ዓለም ሁሉ ሊበላቸው ያሰፈሰፈ ይመስላቸዋል። ይህ እውነት አይደለም። በአዎንታዊ አስተሳሰቦች በመጀመር መልካም ግንኙነቶችን የሚያመጣ አስደሳች ስብዕና ማጎልበት የተሻለ እድል አለን። ለምሳሌ ለአንድ ሰው ደጋግመን ስልክ ብንደውልለትም ለ2 ቀናት ያህል ምላሽ ካልሰጠን በአእምሮአችን የሚመጣልን የመጀመሪያው ሐሳብ በፍጹም ለእኔ ለመደወል አስቦ አያውቅም ወይም አውቆ ችላ ብሎኝ ነው የሚል ይሆናል። ይህ አሉታዊ አስተሳሰብ ነው። የደወልንላቸው ሰዎች ምናልባት ስልክ ሊደውሉልን ቢሞክሩም ሊያገኙን ያልቻሉም ይሆናል። ለእኛ ባይደርስልንም መልእክት ትተውልን ይሆናል። አስቸኳይ ጉዳይ አጋጥሟቸው ሊሆን ይችላል። የተውንላቸው መልእክት ሳይደርሳቸውም ቀርቶ ሊሆን ይችላል። በርካታ ምክንያቶች ሊኖሩ ይችላሉ። ስለዚህ ጥርጣሬውን ለሌላኛው ትቶ በአዎንታዊ አስተሳሰብ እንደገና መሞከሩ ዋጋ ይኖረዋል። ሌላው positive ስብዕና ወይም ደግሞ positive personality እንዲኖረን አንደኛው እርምጃ ጥሩ አድማጭ መሆን ነው። አብዛኛውን ጊዜ የንግግር ጥበብ እየሞተ መሆኑን እንገነዘባለን። ይሁንና አድማጭ መሆን ከዚያ የበለጠ ጠቀሜታ እንዳለውና ለመቀዳጀትም አስቸጋሪ እየሆነ መሄዱን አትስማሙበትም ይሆን? እስኪ የገዛ ራሳችሁን የሚከተሉትን ጥያቄዎች ጠይቁት። ሰዎች እንዲያዳምጧችሁ ስትፈልጉ እነዚህ ሁኔታዎች ቢፈጠሩ ምን ይሰማችኋል? ከማዳመጥ ይልቅ ብዙ ቢያወሩ፣ ገና መናገር ስትጀምሩ በሐሳባችሁ አለመስማማታቸውን ቢገልጹላችሁ፣ በየደቂቃው ጣልቃ እየገቡ ቢያቋርጧችሁ፣ ትዕግስት በማጣት እያንዳንዱን የጀመራችሁትን አረፍተ ነገር እነርሱ ቢጨርሱላችሁ፣ በአካል አብረዋችሁ ቢኖሩም በአእምሯቸው ከእናንተ ጋር ባይሆኑ፣ ቢሰሟችሁ ነገር ግን ባያዳምጧችሁ፣ እያዳመጧችሁ ባለመሆኑም አንድን ነገር ሁለት ወይም ሶስት ጊዜ መደጋገም ቢኖርባችሁ፣ ከእውነታው ጋር የማይገናኙ ድምዳሜዎች ላይ ቢደርሱ፣ ተያያዥነት የሌላቸውን ርዕስ ጉዳዮች ውጭ የሆኑ ጥያቄዎችን ቢጠይቋችሁ፣ ቢቁነጠነጡና ቢረበሹ፣ እያዳመጧችሁ ወይም ትኩረት እየሰጣችኋቸው አለመሆናቸውን በግልጽ ቢያስታውቅባቸውስ? እነዚህ ሁሉ ነገሮች ለተናጋሪው ሰው ወይም ለርዕሰ ጉዳዩ ፍላጎት ማጣትን የሚያመለክቱ ሲሆኑ ሙሉ በሙሉ ጨዋነት የጎደላቸው ተግባራት ናቸው።